ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰልማን፣ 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 ሰልማን።
ምን ሆንክ ልጄ? ልጆች መቱህ? ወድቀህ ነው?
አይ።
ታዲያ ምን ሆንክ?
አባ፣ ረሱልን እኮ እየሰደቧቸው እኮ ነው።
ታዲያ ይሄን ያስለቀሰ?
አንተ አስተማርከኝ እንዴ አይደለ?
ፊዳከ አቢ ወኡሚ ያ ረሱላላህ።
فداك أبي وأمي يا رسول الله.
ፊዳከ ሩሒ ወደሜ ያ ሐቢበላህ።
ነቢዩን ሰለላሁ ዐለይሂ ወሰለም መስደብ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ አይነ ስውር ሚስቱን በመግደሉ ለፍርድ ቀረበ። ነቢዩም ሰለላሁ ዐለይሂ ወሰለም ሚስትህን ለምን ገደልካት አሉት። አይነ ስውሩም ሚስቴ እርሶን በመስደብ ሱስ ተለክፋለች፣ ለብዙ ጊዜ እንድትተው ብነግራትም ልትመለስ አልቻለችም። እናም ትናንት ማታ እንደ ልማዷ መሳደብ ስትጀምር ተበሳጨሁና በስለት ወግቼ ገደልኳት አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ወደ ምስክሮቹ በመዞር የገደላት በዚህ ምክንያት ከሆነ ለደሟ ካሳ የላትም አሏቸው። አቡ ዳውድ። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ በአቡበከር ረዲየላሁ አንሁ ዘመን አንድ ሰው መጣና ኸሊፋውን ሰደባቸው። አቡበከርም ረዲየላሁ አንሁ በንግግሩ በመቆጣት ፊታቸው ቀላ። አቡ በርዛህ አጠገባቸው ነበርና የመልእክተኛው ኸሊፋ ሆይ ይፍቀዱልኝና አንገቱን ልቁረጠው አላቸው። በዚህ ጊዜ የአቡበከር ረዲየላሁ አንሁ ንዴት በረደና ከተቀመጡበት ብድግ ብለው ብፈቅድልህ ግን ትገድለው ነበር አሉት። አቡ በርዛህም አዎ እገድለው ነበር፣ አደርገው ነበር አላቸው። አቡበከር ረዲየላሁ አንሁ በአላህ እምላለሁ ይህ ቅጣት ከሙሐመድ በኋላ ለሌላ ለማንም አልተፈቀደም አሉት። አቡ ዳውድ። ከአቡበከር ረዲየላሁ አንሁ በኋላ ደግሞ በዑመር ረዲየላሁ አንሁ ዘመን ደማስቆ ላይ አንድ ሽማግሌ ነቢዩን ሰለላሁ ዐለይሂ ወሰለም ሲሰድቡ ያዩ ሁለት ልጆች በድንጋይ ወግረው ይገድሏቸዋል። ከዚያም ወሬውን ለኸሊፋው ይነግሯቸዋል። ዑመርም ረዲየላሁ አንሁ እኔም በቦታው ብሆን ልጆቹ ያደረጉትን አደርግ ነበር አሏቸው። የፊቅህ ዑለማዎች ታዲያ እነዚህንና መሰል አስረጂዎችን በመጥቀስ የሚከተሉትን ብያኔዎች ይሰጣሉ። ነቢዩን ሰለላሁ ዐለይሂ ወሰለም የሰደበ ወይም በእነርሱ ላይ ያላገጠ ሙስሊምም ሆነ ካፊር ቅጣቱ ሞት ነው። ተሳዳቢው ሙስሊም ከሆነና በኋላ ከተጸጸተ ተውባው በአላህ ዘንድ የሚጠቅመው ቢሆንም የሞት ቅጣቱን ግን አያስቀርለትም። በአገሪቱ ቅጣቱን ሊፈጽም የሚችል መሪ ከሌለ ሙስሊሞች በሚችሉት አቅም ሰውየውን እስከ መግደል እርምጃ መውሰድ አለባቸው። ነገር ግን ጉዳዩ ወደፊት በሕዝቡ ላይ ሊፈጠር የሚችለውን አደጋ ታሳቢ በማድረግ የሚወሰን ይሆናል። አንድ ሙስሊም ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ ካየ አጸፋ የመመለስ ወይም ለሕግ የማቅረብ ግዴታ አለበት።
አጸፋ መመለሱ ይበልጥ ሊያሰድባቸው ይችላል ብሎ የሚያስብ ካለም ስህተት ነው። አላህ ጀማሪ ሆነን መሳደብን ከልክሏል። ነገር ግን እነርሱ ከጀመሩት አጸፋ መመለስን ግዴታ አድርጓል። ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ አጸፋ የማይመልስ ሙስሊም የኩፍር ወዳጅ ነው። ካፊሮችም በስድባቸው አጸፋ ካልተመለሰ ኢስላምን ይበልጥ መናቅና ማንቋሸሽን ይቀጥላሉ። ሙስሊሞች አላህና በመልእክተኛው በክፉ በተነሱ ጊዜ የሚቆጡ ናቸው። በመሰደባቸው ቅናት ያልተሰማው ግን ግልጽ ሙናፊቅ ነው። አላህ ከንፍቅና ይጠብቀን። ፈትዋው ከሼህ መሐመድ ሷሊህ ብሎግ የተገኘ ነው። የተጻፈው በወንድም ሰልማን ነው።
ከባዕድ አምልኮ ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩኝ ባለውለታዬ ሐቢብ ተምሳሌቴ ስላንቱ ይሰው እናቴም አባቴ እናቴም አባቴ።
ውዱን ነቢ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታም
ያንቱስ ክብር አይቀንስም። ውዱን ነቢይ ሳያውቋቸው
ባልዋሉበት ሲያነሷቸው
ምን ሐዘኔ ቢበረታም
ያንቱን ክብር አይቀንስም።